በቴሌብር የደንበኝነት ደረጃ እንዴት ነው የምናሳድገው? በቅድሚያ ይህን account follow ማድረግ ይጀምራል። የቴሌብር የደንበኝነት ደረጃ ለማሳደግ የቴሌብር super app ያስፈልገናል። የቴሌብር super app ላይ በመግባት account የሚለው ላይ እንገባለን፣ ወይም መለያ የሚለው ላይ ገብተን ማለት ነው። የደንበኝነት ደረጃ ለማሳደግ ያው የመረጃ ይቀይሩ ወይም ደግሞ change profile የሚለው ላይ እንገባና እዛ ላይ የሚያስፈልጉትን መረጃዎች በሙሉ በመሙላት መጨረሻ ላይ መረጃውን ከሞላም በኋላ የደንበኛ ደረጃ ለማሳደግ ወይም customer upgrade የሚለውን በመጫን መረጃውን እንልካለን ማለት ነው። ይህም በምናደርግ ሰዓት መጠንቀቅ ያለብን ፎቶ ቀጥታ በካሜራችን ተነስተን ነው ማስገባት ያለብን። ከጋላሪ ላይ ወይም ከፎቶ ላይ አንስተን ማስገባት አይፈቀድም። ወይም ከጋላሪ ላይ ከተጠቀምነው የቅርብ ጊዜ ፎቶ መሆን አለበት። መታወቂያም ደግሞ ከጀርባም ከፊቱ ነው ፎቶ አንስተን የምናስገባው። የምናስገባው ፎቶ ጊዜው ያላለፈበት መታወቂያ መሆን አለበት የምንጠቀመው መታወቂያ። ሌሎች መረጃዎችንም አስተካክለን ካስገባን በኋላ ይህ መረጃ ተጣርቶ እስከ 24 ሰዓት ባለው የደንበኛ ደረጃ ማደጉን የሚያረጋግጥ text በ127 ይላክሎታል ማለት ነው። ነገር ግን መረጃ ለማስገባት ከተቸገሩ አቅራቢያው ያለ የቴሌብር ወኪል ወይም የኢትዮ ቴሌኮም አገልግሎት ማዕከል በመቅረብ የደንበኛ ደረጃ ለማሳደግ ነው በማለት መረጃ እንዲሞላሉት ማድረግ ይችላሉ ማለት ነው። ከዚህ ቀደም በሰራሁት ቪዲዮ የደንበኝነት ደረጃ በማሳደግ እስከ 300 ሺህ ብር ያለ እንቅስቃሴ ለማድረግና እንዲሁም አንዱ የብድር አገልግሎት ለመጠቀም ዋነኛ መስፈርት መሆኑን ገልጫለሁ። ይህም ቪዲዮ ከወደዳችሁት like አድርጉት። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በሙሉ እንኳን ለብርሃነ መስቀል ያደረሳችሁ። መልካም ጊዜ።